Family እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ሰላም ነኝ። Like፣ subscribe እያደረጋችሁ ሲያበረታቱኝ እስኪ እንዴት ናችሁ? አለፍኩ እኮ መንጃ ፈቃድ፣ ደስ አይልም? በጣም የሚገርም የሚገርም ነገር በአንደኛው chance አለፍኩኝ። Golden chance ነበር የሞከርኩት። የመጀመሪያው chance አለፍኩላችሁ። ደስ አይልም? እኔ ራሱ ማመን ያቃተኝ። ዋናው ድፍረት ነው። እኔ ስላችሁ ዋናው ድፍረት ነው። በቃ አትጨናነቁ። በቃ እኔ አትጨናነቁ ነው የምላችሁ እና በጣም ደስ ብሎኛል። ደስታ ያለ አካፍላችሁ ነው የመጣሁት። መንጃ ፍቃድ ኢማራት ላይ መንጃ ፍቃድ ማውጣት በጣም ከባድ ነው። እኔ እንጃ፣ እኔ golden chance ነው እኔ እንትን ያልኩት፣ ግን በቃ የሚገርም ነገር በቃ በአንደኛው በቃ ገባው፣ በቃ እንዴ በቃ አለቀ፣ በቃ خلاص አልፋል ተባልኩኝ እና በጣም ደስ ያለኝ። እናንተንም እንኳን ደስ አለ በሉኝ። እናንተም እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። Step ልነግራችሁ ነው የመጣሁት። ሌላ step እነግራችኋለሁ፣ ግን አሁን አንደኛውን step የምነግራችሁ ምንድን ነው? መንጃ ፍቃድ ስታወጡ መጀመሪያ አንደኛ አዲስ ከሆናችሁ፣ ምንም መኪና መንዳት የማትችሉ ከሆነ፣ የምትችሉ ተውት። እዛ ቦታ ላይ የሚችል የማይችል እኔ ግራ ገብቶኛል፣ ለመለየት ግራ ገብቶኛል። Chance ነው እንዳልል ግዴታ ማወቅ መቻል አለብህ። ካላወቅ እንደሚጥሉ እርግጠኛ ነኝ። ግን እኔ ግራ የገባኝ ነገር አለ በጣም። ኢትዮጵያ 10 ዓመት ሹፌር ነኝ፣ 6 ዓመት ሹፌር ነኝ፣ ኢትዮጵያ 2 ዓመት ሹፌር ነኝ፣ እዚህ ሀገር ራሱ መኪና መንዳት እችላለሁ እያሉ ብዙዎቹ ልጆች ይወድቃሉ። እኔ ለምንድን ነው ኮምፒውተር ሰውን ሊጥለው ይችላል። በቃ ተግባር ግን እንዴት ይጥለኛል ብዬ እኔ ቅንጭላቴን መጠየቅ አለብኝ መጀመሪያ። ኮምፒውተር ለምን አንብበህ ነው የምትረዳው። አንዴ ልትወድቅ ትችላለህ፣ በሁለተኛው ግን ታልፋለህ። ንባብ ነውና ትረሳዋለህና። መኪና ግን መርሳት የሌለብህ ነገር ነው። መኪና ማለት መኪና እየነዳህ ፍሬንች አብራ ስትባል፣ የግራ አብራ ስትባል ወደ ቀኝ ካበራህ እንዴ ተጋጨህ ማለት እኮ ነው። ሌላ ምንም ነገር የለውም ስታየው። እኔ አሁን ልላችሁ የመጣሁት ነገር ምንድን ነው? መጀመሪያ መንጃ ፍቃድ ለማውጣት ስታስቡ የመጀመሪያው መስፈርታችሁ ብር በእጃችሁ መያዝ አለባችሁ። በቂ ብር ቢያንስ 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 10,000 ድርሃም፣ 10,000 ድርሃም መበጀት አለባችሁ። በቃ ለምን የምከፍሉ ክፍያ ሳይሆን በውጭ መለማመድ ያለባችሁ ግዴታ ነው። የክፍያው እንዳለ ሆኖ በውጭ መለማመድ ያለባችሁ ግን እናንተ 5,000 ይዛችሁ፣ 4,000 ይዛችሁ፣ 3,000 ይዛችሁ፣ 6,000 ይዛችሁ መንጃ ፈቃድን ጀምራችሁት መውደቅ ሲበዛባችሁ ጥላችሁ ትሄዳላችሁ። ከዛ ገራማ ውስጥ ትገባላችሁ። እንደዛ አይደለም። መጀመሪያው መስፈርት ብር ነው መያዝ ያለባችሁ። ከ10,000 ያላነሰ ብር ያዙ፣ ግድ የላችሁም። 10,000 ድርሃም ይፈጃል ብላችሁ ያዙ። የ10,000 ድርሃም የምከፍለው ብቻ ሳይሆን የምበላው አለ፣ የምጠጣው አለ፣ እንደገና በውጭ የምትማርበት አለ፣ ብዙ ነገር አለ። ብሩ ያልቃል። እንደገና መንጃ ፍቃድ ስትጀምር በአንድ ወር አያልቅም። ልብ ብለህ አዳምጠኝ። ግማሹ 4 ወር ይላል፣ ግማሹ 5 ወር ይላል፣ ግማሹ 6 ወር ይላል። የመንጃ ፍቃድ ሂደት እንደዛ ነው። ለምን ካለማለፍ አኳያ አንድ የመንጃ ፍቃድ ስትወስድ፣ አንድ የመንጃ ፍቃድ ስትወድቅ ወይ በሳምንት ነው ቀጠሮ የሚሰጠው፣ ወይ በ15 ቀን ነው፣ ወይ በወር ነው ቀጠሮ የሚሰጠው። አውቶማቲክ ከሆነ ለአንድ ወር ይሰጣሉ። ID ከሆነ ደግሞ፣ manual ከሆነ ደግሞ ለ15 ቀን፣ ለ8 ቀን ይሰጧችኋል። እሺ፣ እና እባካችሁ መጀመሪያ ስትወስኑ፣ መጀመሪያ መንጃ ፍቃድ ለማውጣት ማለፍ አለ እንዲያላችሁት ሁሉ መውደቅም አለ። ሁሌ ማለፍን ተስፋ ብቻ አድርጋችሁ አትሄዱ። የሰው ልጅ እኮ እንዴ ብዙ ነገር ያጋጥመዋል። በቃ አሁን በወርቅ ለቀጣይ ያሻሽላሉ። በቃ አለቀ። ደግሞ ስትወድቁ ደግሞ በቃ ቅንጭላታችሁን አትረብሹት። በቃ ዘና አድርጉት። አሁን ለምን ወደቅኩ፣ ምን አጥፍቼ ነው የወደቅኩት ነው እንጂ እኔ ለምን ወርቃለሁ የሚባለው ነገር እርሱት። ሰው ነን እኮ እኛ፣ ስህተት አለብን። አንዳንድ ሰዎች አሁን ስታስቧቸው ምን ይላሉ? እኔ ለምን ወርቃለሁ፣ እሱ አልፎ እኔ ለምን ወርቃለሁ አይባልም። የሚባለው ምንድን ነው? እኔ ምን ሆኜ ነው የወደቅኩት? ምን አጥፍቼ ነው የወደቅኩት? ከዚህ ካለፈው ላይ ምን መማር አለብኝ? እኔ step by step እመጣላችኋለሁ፣ አሁንም እመጣላችኋለሁ እና ያንን ይዛችሁ ነው መሄድ ያለባችሁ። በተለይ በተለይ እዚህ ሀገር ላይ በድርሃም ይሄን ያህል ድርሃም አውጥታችሁ ጊዜ የሚባል ነገር አለ። እኔ ስራ ፈታችሁ ብትቀመጡ፣ ተቀምጣችሁ ያጠፋችሁት ገንዘብ እና መንጃ ፍቃድ ላይ ሂዳችሁ ያወጣችሁት የጠፋው ገንዘብ እኩል አይታሰብም። ለምን እዚህም ተቀምጠህ ወጪ ታወጣለህ፣ ስራ ከፈታህ መንጃ ፍቃድን ቦታ ሄደህ ወጪ ታወጣለህ። እና ጊዜያችሁን ተጠቀሙበት። በተለይ በተለይ ትንሽ ብር ያላችሁ ሰዎች እዚህ ሀገር ላይ፣ አረብ ሀገር ላይ ስኖሩ መንጃ ፍቃድ ያውጡ፣ ይጠቅማችኋል። በቃ ሌላው ሂደት በሂደት ነው የሚሆነው። ለምሳሌ አንተ ቤት መግዛት የምትፈልግ፣ ቦታ መግዛት የምትፈልግ ከሆነ ጥሩ ስራ ካለህ አዎ መግዛት ትችላለህ። ኢትዮጵያ ችግር የለብህም። ሌላ ነገር ማድረግ ትችላለህ። ግን ጥሩ ስራ ከሌለ እዚህ ሀገር መኪና መያዝን የሚያህል ነገር የለም። አንደኛ አይደብርህም፣ ሁለተኛ የወደፊት ተስፋ አለ። ሶስተኛ እንደገና ሰዎች ጋር የመገናኘት ተስፋ አለ። አራተኛ እንደገና ደግሞ አንተ በቃ የስራ እድል ታመቻቻለህ። አንተ የሆነ ቦታ በዛው አጋጣሚ ስራ ልገባ ትችላለህ። ብዙ ነገር ያመጣልሃል። መኪና መያዝ ተስፋ ነው። በቃ መኪና ያዝክ ማለት አንተ አይረብህም። በቃ በጥቅሉ የሰው ተረጂ አትሆንም። እኔ ዛሬ መንጃ ፈቃዴን ተቀብያለሁ፣ ነገ ስራ እገባለሁ ማለት አይደለም። ወር፣ 2 ወር፣ 3 ወር ሊያደር ይችላል። ግን ተስፋ አለኝ። እኔ አሁን ተስፋ አለኝ አይደል? ይሄ የምሰራው ስራ ሊያቋርጥ ይችላል። ስራ ሊጠፋ ይችላል። የዛን ሰዓት ሹፍርና ተቀጥሬ፣ በነገራችን ላይ ጥሩ ሹፌር ነኝ። በጣም ጥሩ የምባል ሹፌር ነኝ። ያለማጋነን ጥሩ ሹፌር የምባል ነኝ። ስራ ካለ እንዲያታልፉኝ። ያው በዚህም ቪዲዮ ተሰራለሁ፣ እዛ ላይ ቲክቶክ ላይ ልሰራ እችላለሁ እና ስራ ፈልጉልኝ ማለት አይቀርም። License ኡ አሁን እጅ አልገባም። ዛሬ ነው ነገ ነው የሚገባው። ዛሬ እየጠበቅኩ ነው። ስራም አልሄድኩም። አለፍኩኝ፣ መጣሁኝ፣ ቤት የተኛው። በቃ ይሄው license ዛሬ ነው የሚመጣው። ነገ ሰዎቹ ደውለዋል፣ መቼ እንደሚመጣ እየጠበቅኩ ነው። እና ምን ልላችሁ ፈልጌ ነው፣ ሴትም ሆናችሁ ወንድም፣ ሴትም ሆናችሁ ወንድም ተስፋ እንዳይቆርጡ። ከባድ ነው ሊሏችሁ ይችላል፣ ሊከብደው ይችላል ራሱን። ራስህ ግን ከባድ ነው ተብለህ ግን ይከብዳል ብለህ ለሰው አታውራ። ሂድና ሞክረው ነው የሚባለው። መንጃ ፈቃድ ይከብዳል፣ በጣም ከባድ ነው፣ ብዙ ብሩ ብዙ ነው ብላችሁ ታወራላችሁ። አዎ ብሩ ብዙ ነው። ካላወቅህ አዎ ከፍለህ ነው የምትማረው። ሌላ ምንም የለው። የትም ቦታ ነው፣ የትም አላይንም በለው፣ ዱባይም በለው፣ አቡዳቢም በለው፣ ሻርጃም በለው፣ የትም ቦታ ካላወቅህ ትወርቃለህ። ይሄ የታወቀ ነው። ይሄ ምንም ለእናንተ የተባለ ቶቶሎ የሚያሳልፍ ወይ በገንዘብ ምናምን የለም። ኢማራት ውስጥ የኢማራት ህግ ደስ የሚልህ ለአንተም አንድ ነው፣ ለእኔም አንድ ነው፣ ለእሷም አንድ ነው፣ ለእሱም አንድ ነው። ከቻልክ ታልፋለህ፣ ካልቻልክ ትወርቃለህ። ምንም ነገር የለው፣ ማወላወል የለው፣ ወደ ግራ የለው፣ ወደ ቀኝ የለው፣ ምንም ነገር የለው። መንጃ ፈቃድ እነዚህ ሰዎች እንዴት ነው በቃ እያዩ ነው፣ chance ነው። ተወው እሱ። ካልቻልክ አልቻልክም፣ አለቀ። 4 ነጥብ። ለአንተ እንደገና ሌላ ሹፌር አይመጣም። ያ የሚመጣው ሹፌር አንተን ያናግራል አያናግርም? አያውቅሃል አያውቅም? ገንዘብ ተቀብሏል አይቀበልም? በቃ አንተ እሱ ቁጭ ይላል ጎንህ፣ ንዳ ይልሃል። መነጽር አድርጓል። ምን እንደሚሰራ አታየውም። ካሜራ አለ ፊት ለፊት፣ ከዚህ ካሜራ አለ፣ ከዚህ ሶስት ካሜራ አለ እዛ ላይ። ብትወርቅ እንኳ ካሜራ ማሳየት ትችላለህ፣ ግን ምንም ማድረግ አይችልም። ህግ ነዋ። ህጉን ተከትሎ ነው የሚሄደው። አንዲት መስመር ነጯን መስመር ከነካህ ወይ ሌላ መስመር ከነካህ ወይ ፍሬንቻ ካላበራ ወይ የሆነ ነገር ካረክ ትወርቃለህ። ይሄን እወቁ። መጀመሪያ እናንተ ለእኛ አልተመቸንም ነው እንጂ የሚባለው መንጃ ፍቃድ ከባድ ነው ያላችሁ ሰውን አታስፈራሩ። እድልም ሞክር አባቴ፣ እድልም ሞክር፣ ታልፋለህ። ምንም ችግር የለውም። እና ይህን ይመስላል። Like፣ subscribe፣ follow እያደረጋችሁ አበረታቱኝ። ቀጣይ ያለውን ነገር ደግሞ እሰራላችኋለሁ። ምን ማድረግ እንዳለባችሁ መንጃ ፍቃድ ላይ አሁን ነግሬያችኋለሁ። መጀመሪያ ገንዘብ መያዝ አለባችሁ። ከዛ በኋላ ያለውን ነገር ነግሬያችኋለሁ። ከዛ በኋላ ደግሞ ለፈተና ብቁ ስትሆኑ ምን ማድረግ አለባችሁ የሚለውን ነገር ይዤላችሁ እመጣለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ።